የኢትዮጵያ መንግስት በምዕራብ ኢትዮጵያ ነዋሪዎችን በማፈናቀል መሬት ለውጭ ዜጎች እየሰጠ ነው የተባለው መረጃ የተሳሳተ መሆኑን የአውሮፓ ፓርላማ አስታወቀ። የአውሮፓ ፓርላማ ተባባሪ ሊቀመንበር ሉዊስ ሚሼል ከሕዝብ ተወካዮች ምክር ቤት አፈ ጉባኤ አባዱላ ገመዳ ጋር ተወያይተዋል። አዲስ ተገኝ።
በኢትዮጵያ በከፊል አርብቶ አደርና አርብቶ አደር አካባቢዎች የተጀመረው የመንደር ማሰባሰብ ፕሮግራም በጋምቤላ፣ ቤኒሻንጉል ጉሙዝ፣ ሶማሌና አፋር ክልሎች እየተካሄደ ይገኛል። ይሁንና ተቀማጭነቱን አሜሪካ ያደረገው ሂዩማን ራይትስ ዎች በቅርቡ ባወጣው ሪፖርት ማህበራዊ ተቋማት ሳይሟሉ የመንደር ማሰባሰቡ ፕሮግራም እየተካሄደ ነው፣ ለባለሀብቶች እየተሰጠ ያለው መሬትም ነዋሪዎችን አፈናቅሏል ብሏል። ይህን ተከትሎ የሂዩማን ራይትስ ዎች ክስን ለማጣራት ወደ ኢትዮጵያ የመጣው የአውሮፓ ፓርላማ የተነገረው ነገር ሁሉ የተሳሳተ መሆኑን መረዳት መቻሉን አስታውቋል። የአውሮፓ ፓርላማ ተባባሪ ሊቀመንበር ሉዊስ ሚሼል ከሕዝብ ተወካዮች ምክር ቤት አፈ ጉባኤ አባዱላ ገመዳ ጋር በተለይ ስለ ምዕራብ ኢትዮጵያ የሰፈራ ፕሮግራምና የኢንቨስትመንት እንቅስቃሴ ላይ ተወያይተዋል። አፈ ጉባኤው ሂዩማን ራይትስ ዎች የኢትዮጵያ መንግስት ነዋሪዎችን በማፈናቀል መሬትን ያለ አግባብ ለባለሀብቶች እየሰጠ ነው ብሎ የከሰሰው ሐሰት መሆኑን ለተባባሪ ሊቀመንበሩ አስረድተዋል። አባዱላ ነዋሪዎቹ ለልማትና ለኑሮ ምቹ ወደሆነ ቦታ መሰባሰባቸው የመሰረተ ልማትና የማህበራዊ አገልግሎት መስጫ ተቋማትን በትክክል እንዲያገኙ እንዳስቻላቸው ለፓርላማ አባላቱ አብራርተውላቸዋል። በአካባቢው ነዋሪዎችን በማፈናቀል ለባለሀብቶች የተሰጠ መሬት አለመኖሩንና እንደውም አገልግሎት ላይ ያልዋለ 71 ሚሊዮን ሄክታር መሬት መኖሩን ተናግረዋል። የአውሮፓ ፓርላማ ተባባሪ ሊቀመንበር ሉዊስ ሚሼል በበኩላቸው በተለያዩ መገናኛ ብዙኃን ሲነሱ የነበሩ ጉዳዮችን አንስተው ከአፈ ጉባኤው ጋር መወያየታቸው ያለውን እውነታ መረዳት እንዳስቻላቸው ገልጸዋል።
I'm very happy to have all these explanations. We have also decided to be more informed mutually. It is important that on the European side, in the
ይህን ማብራሪያ በመስማቴ ደስተኛ ነኝ። በጋራ በመገናኘት ያለውን እውነተኛ መረጃ መለዋወጣችን ጠቃሚ ነው። የዓለም አቀፉ ማህበረሰብም በትክክል ይህን መረጃ ማግኘት መቻል አለበት።
without having the good information, only about only perception.
ምክንያቱም አንዳንዴ በግምት የምናስቀምጣቸው ነገሮች ወደ ተሳሳተ ድምዳሜ ያመራሉና ከሀገሪቱ ፖሊሲ መነሻ ጀምሮ ጉዳዩን መረዳት ይጠይቃል።
It is important for explanations to know which are.
ተባባሪ ሊቀመንበሩ ከአፈ ጉባኤው ጋር መምከራቸው የተሻለ መረጃ እንዲኖራቸው እንዳስቻላቸው ተናግረዋል።
In my opinion, he has enlightened us about a lot of issues which sometimes are not so well understood. And when you are informed, well, then you can understand.
በእኔ አስተያየት አፈ ጉባኤው ከዚህ በፊት በአግባቡ ያልተረዳሁትን ነገሮች እንዳውቅና እንድረዳ አድርጎኛል።
የአውሮፓ ፓርላማ የአውሮፓ ሀገራትን የሚወክል በመሆኑ የአውሮፓ ሀገራት ስለ ሌሎች ሀገራት የሚያነሷቸውን ጉዳዮች መሰረት ያላቸው ለማድረግ ፓርላማው ከተለያዩ የዓለም ሀገራት ጋር በመቀራረብ መረጃዎችን ይለዋወጣል።
Well, you know that the European Parliament is having a lot of relations with all countries in the world, and also with countries. You must give time to the time in this case. And we also know that even in agricultural sector, you need also to improve the